4 ኪሎ በሚገኘው ጠቅላይ ቤተ ክህነት ግቢ በንብረት ግምጃ ቤት ውስጥ የተቀመጡ ከ1800 በላይ ጥይቶች በቁጥጥር ስር ዋሉ። በአዲስ አበባ ከተማ በርካታ ህገወጥ የጦር መሳሪያዎችና ከፍተኛ መጠን ያለው ገንዘብ መያዙን ፖሊስ ገለጸ። ሁለት የአዲስ አበባ ዩኒቨርሲቲ ጉምቱ የህግ ምሁራን መታሰራቸው ተነግሯል። ኢሰመኮ በአስቸኳይ ጊዜ አዋጁ የታሰሩ ሰዎች ያሉበት ሁኔታ አፋጣኝ ትኩረት የሚሻ ነው አለ። አሜሪካ ዜጎቿ ከኢትዮጵያ እንዲወጡ ዳግም አሳስባለች። አንቶኒ ብሊንከን በኬንያ ቆይታቸው ስለ ኢትዮጵያ ምን አሉ? ሰላም ጤና ይስጥልኝ ውድ የዘሀበሻ ሚዲያ ተከታታዮች፣ በዛሬው የዜና ሰዓት እነዚህንና ሌሎች አጫጭር ሰበር መረጃዎች ወደ እናንተ ይዤ ቀርቤያለሁ። ቻናሉን ዛሬ ያገኛችሁት ቻናሉን subscribe በማድረግ፣ የደወሏን ምልክት በመጫን፣ እንዲሁም like እና share በማድረግ፣ እንዲሁም ሀሳብ አስተያየታችሁን comment ላይ በማስፈር የዚህ ቻናል የክብር ቤተሰብ መሆን ትችላላችሁ። ቻናሉን subscribe በማድረግ ለብዙ ሰዎች እንዲደርስልኝ ይህ ዜና እንድታግዙኝ በትህትናና በአክብሮት ተጋብዛችኋለሁ። አሁን ወደ ዜናዎቹ ዝርዝር አለፍኩኝ። 4 ኪሎ በሚገኘው ጠቅላይ ቤተ ክህነት ግቢ በንብረት ግምጃ ቤት ውስጥ የተቀመጡ ከ1800 በላይ ጥይቶች በቁጥጥር ስር ዋሉ። ህዳር 8 ቀን 2014 ዓ.ም በአራዳ ክፍለ ከተማ ወረዳ 9 በሚገኘው ጠቅላይ ቤተ ክህነት ግቢ ውስጥ በህዝብ ጥቆማና ፖሊስ ባደረገው ብርበራ ከ1800 በላይ ጥይቶች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። በቤተ ክህነቱ ግቢ በሚገኘው የንብረት ግምጃ ቤት በሚገኝ የጽህፈትና የጽዳት ዕቃዎች ማስቀመጫ ውስጥ በተደረገው ብርበራ የተገኙት 1363 የብሬን እና 493 የሽጉጥ ጥይቶች ናቸው። በተጨማሪም ሁለት የጥይት ማስቀመጫ ሳጥኖችና አንድ የክላሽንኮቭ ጠመንጃ ካዝና ተይዟል። ከጉዳዩ ጋር በተያያዘ አንድ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራ ሲሆን፣ ህብረተሰቡ በስልክ፣ በአካልና ሌሎች የመገናኛ አማራጮችን በመጠቀም እየሰጠ የሚገኘው ጥቆማ ተጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አቅርቧል። የአዲስ አበባ ፖሊስ አሸባሪ የህወሓት ቡድን ለሽብር ተግባሩ የሚጠቀምባቸውን የተለያዩ ጦር መሳሪያዎች በተለያዩ የሃይማኖት ተቋማት ውስጥ ሲያከማችና በሃይማኖት ሽፋን የሚንቀሳቀሱ አንዳንድ ግለሰቦችን በተላላኪነት እያሰማራ በበርካታ ንጹሐን ላይ አሰቃቂ እልቂት ሲፈጽም እንደቆየ ይታወሳል ብሏል። በሌላ ዜና በአዲስ አበባ ከተማ በርካታ ህገወጥ የጦር መሳሪያዎችና ከፍተኛ መጠን ያለው ገንዘብ መያዙን ፖሊስ አስታውቋል። የአስቸኳይ ጊዜ አዋጁ በመላ ሀገሪቱ ከታወጀ በኋላ በአዲስ አበባ ውስጥ ለህገወጥ ድርጊት ሊውሉ ነበር ያላቸውን የተለያዩ ጦር መሳሪያዎችና ከፍተኛ መጠን ያለው ገንዘብ መያዙን ፖሊስ አስታውቋል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካው ፈንታ ለቢቢሲ እንደተናገሩት ከሽብር ቡድኑ ጋር ግንኙነት አላቸው በተባሉ ግለሰቦች ላይ በተደረገው ክትትልና ፍተሻ ነው በከተማዋ ውስጥ የጦር መሳሪያዎች፣ ገንዘብና የተለያዩ ቁሳቁሶች መያዙን የገለጹት። በዚህም መሰረት ከጥቅምት 23 እስከ 30 በተለያዩ የከተማዋ ክፍሎች ውስጥ በፖሊስ በተደረጉ ክትትልና ፍተሻዎች ከ580 በላይ ህገወጥ ክላሽንኮቭ ጠመንጃዎችና ከ600 በላይ ሽጉጦች እንዲሁም በርካታ ጥይቶች በቁጥጥር ስር መዋላቸውን አመልክተዋል። በተጨማሪም ከ4 ሚሊዮን ብር በላይ የሆነ የኢትዮጵያ ብር፣ ወደ 40 ሺህ የሚጠጋ የአሜሪካን ዶላር፣ የመገናኛ ሬዲዮና የሳተላይት ስልክ፣ የተለያዩ ወታደራዊ የፖሊስ አልባሳትና ቁሳቁሶች፣ ሐሰተኛ መታወቂያዎችና ፓስፖርቶች እንዲሁም ሌሎች ለሽብር ድርጊት ሊውሉ ነበር የተባሉ ነገሮችን መያዛቸውን ኮማንደር ፋሲካው ለቢቢሲ ገልጸዋል። ፖሊስ እያደረገ ባለው ክትትልና በሚወስደው እርምጃ አዲስ አበባ ውስጥ ሊፈጸሙ የነበሩ የተለያዩ ከባድ ድርጊቶችን መቆጣጠሩንና እንዳይፈጸሙ ለማድረግ ተችሏል ብሏል። ጥቅምት 23 2014 ዓ.ም በመላው ሀገሪቱ የተደነገገውን የአስቸኳይ ጊዜ አዋጅ ተከትሎ በከተማዋ ውስጥ እየተደረገ ባለው ክትትልና ፍተሻ ነው የተለያዩ ቁሳቁሶችና ተጠርጣሪ ግለሰቦች እየተያዙ ያሉት። የኢትዮጵያ ሰብአዊ መብቶች ኮሚሽን ረቡዕ ዕለት ባወጣው ሪፖርት ከአስቸኳይ ጊዜ አዋጁ ጋር በተያያዘ በአዲስ አበባ ውስጥ በርካታ ሰዎች በፖሊስ ቁጥጥር ስር መሆናቸውን፣ ከመካከላቸውም የትግራይ ተወላጆች የሆኑት ብዛት ከፍተኛ መሆኑን ገልጿል። ይህንን በተመለከተ የከተማዋ ፖሊስ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካው ፈንታ ለቢቢሲ እንደተናገሩት እስሩ የትግራይ ተወላጅ ብቻ በመሆን የተፈጸመ እንዳልሆነና በሚደረግ ክትትልና ጥቆማ መሰረት በሚገኝ ማስረጃ ላይ ተመስርቶ ነው ብለዋል። የሌላም ብሔር ተወላጅ ቢሆኑ የሽብር ቡድኑ ተልዕኮ ወስደው ገንዘብ ተከፍሏቸው ስልጠና ተሰጥቷቸው አንዳንዶቹ መሳሪያ ጭምር ታጥቀው በከተማዋ ሽብር ለመፍጠር የተዘጋጁትን ነው እየያዝን ያለ ነው ብለዋል። በዚህ መካከል ግን ንጹሐን በቁጥጥር ስር ሊውሉ እንደሚችሉ የጠቀሱት ኃላፊው እንዲህ አይነቱ ሁኔታ ሲከሰትም ከተለያዩ የአዲስ አበባ ከተማ መስተዳድርና ከፌዴራል መንግስቱ ተቋማት የተውጣጣው ኮማንድ ፖስት አስፈላጊውን ማጣራት እያደረገ ንጹህ የሆኑ ሰዎች እየተለቀቁ መሆኑን አስረድተዋል። በሌላ ዜና ሁለት የአዲስ አበባ ዩኒቨርሲቲ ጉምቱ የህግ ምሁራን መታሰራቸው ተነገረ።
በኢትዮጵያ የሕግ ትምህርትና ጥናት ታዋቂ የሆኑት የአዲስ አበባ ዩኒቨርሲቲ መምህራኖቹ ተባባሪ ፕሮፌሰር አሰፋ ፍስሐና ተባባሪ ፕሮፌሰር መሐሪ ረዳኢ በቁጥጥር ስር መዋላቸውን ቢቢሲ ከተለያዩ ታማኝ ምንጮች አረጋገጥኩ ብሏል። ተባባሪ ፕሮፌሰር አሰፋ ፍስሐ በሕገ መንግስት ትምህርት ዘርፍ ከፍተኛ አስተዋጽኦ ያበረከቱ ሲሆን ተባባሪ ፕሮፌሰር መሐሪ ረዳኢ ደግሞ በአሰሪና ሰራተኛ ሕግ ዘርፍ አንቱታን ያተረፉ ምሁር ናቸው። ሁለቱም ምሁራን በቁጥጥር ስር የዋሉት ከአስቸኳይ ጊዜ አዋጁ ጋር በተያያዘ እንደሆነ ምንጮቻችን አክለው ገልጸዋል ብሏል ቢቢሲ። ተባባሪ ፕሮፌሰር መሐሪ ከቀናት በፊት ለአንድ ቀን ታስረው እንደተፈቱና የአሁኑ ሁለተኛ እስራቸው እንደሆነም ምንጮቻችን አክለዋል ብሏል ቢቢሲ። ቢቢሲ ለታሳሪዎቹ ቤተሰቦች ቅርብ ከሆኑ ነገር ግን ስማቸው እንዳይጠቀስ ከፈለጉ ሰዎች ሁለቱ የአዲስ አበባ ዩኒቨርሲቲ መምህራን በቁጥጥር ስር መዋላቸውን አረጋግጠዋል። ቢቢሲ ወደ አዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል ዲን ወደ ሆኑት ዶክተር ብሩክ ኃይሌ በመደወል ስላሉበት ሁኔታ ያውቁ እንደሆነ ጠይቆ ገና ከእናንተ መስማቴ ነው፣ እስካሁን የማውቀው ነገር የለም ሲሉ መልስ ሰጥተዋል። በቀጣይ ስለ ምሁራኖቹ ሁኔታ ያጣሩ እንደሆነ ከቢቢሲ ለቀረበላቸው ጥያቄ በዚህ ደረጃ ይሄ ነው ማለት አልችልም፣ የሚመለከተው አካል ነው እኔ እንጂ እኔ ይህን አላውቅም ሲሉ መልስ ሰጥተዋል። ወደ ሌላ ዜና አልፌያለሁ። ኢሰመኮ በአስቸኳይ ጊዜ አዋጁ የታሰሩ ሰዎች ያሉበት ሁኔታ አፋጣኝ ትኩረት የሚሻ ነው ብሏል። ኮሚሽኑ ረቡዕ ባወጣው መግለጫ ከአዋጁ በኋላ ሰዎች በቁጥጥር ስር የሚውሉበትን ሁኔታና አያያዛቸውን በተመለከተ መስተካከል አለባቸው ባላቸው ጉዳዮች ላይ ምክረ ሀሳቦቹን አስቀምጧል። ኮሚሽኑ በፖሊስ ጣቢያዎችና ማቆያዎችን በመጎብኘት ታሳሪዎችና ቤተሰቦቻቸውን በማነጋገር በተለያዩ ደረጃ ካሉ የፖሊስ አባላትና አመራሮች ጋር ውይይት በማድረግ መረጃ ማሰባሰብ መቻሉን ገልጿል። ይሁን እንጂ ኢሰመኮ የሰዎችን አያያዝና የእስር ሁኔታ በሚመለከት መረጃ ለማሰባሰብ በሚደረገው ጥረት እክሎች እንደገጠሙ ተመልክቷል። በአዲስ አበባ በአምስት ክፍለ ከተሞች ባለስልጣናት ከላይ ትዕዛዝ ካልመጣልን መረጃ አንሰጥም በማለታቸው ኮሚሽኑ በአዋጅ የተሰጠውን ኃላፊነት እንዳይወጣ እክል ሆነዋል ብሏል። ኮሚሽኑ ከአዋጁ በኋላ በቁጥጥር ስር የዋሉ ሰዎችን ትክክለኛ ቁጥር ማወቅ አልተቻለም ብሏል። ይሁን እንጂ በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ብቻ ከአዋጁ ጋር በተያያዘ 714 ሰዎች በቁጥጥር ስር ውለዋል ብሏል። በሌሎችም ክፍለ ከተሞች በተመሳሳይ ሁኔታ እስሮች ሲከናወኑ ስለነበርና ሰዎችን በቁጥጥር ስር የማዋሉ ተግባር በመቀጠሉ በአዲስ አበባ ከተማ ብቻ በሺዎች የሚቆጠሩ ሰዎች ሳይታሰሩ አይቀርም ብሏል። ወደ ሌላ ዜና አልፌያለሁ። አሜሪካ ዜጎቿ ከኢትዮጵያ እንዲወጡ ዳግም አሳስባለች። የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያ ያሉ ዜጎቹ በአስቸኳይ ከሀገሪቱ እንዲወጡ ዳግም ማሳሰቡን ሮይተርስ ዘግቧል። አሜሪካ ዜጎቿን በአስቸጋሪ ጊዜ ከኢትዮጵያ ለማውጣት ወታደራዊም ይሁን የንግድ አውሮፕላኖችን የመጠቀም እቅድ እንደሌላት ሮይተርስ አንድ ከፍተኛ የአሜሪካ የውጭ ጉዳይ መስሪያ ቤትን ጠቅሶ ዘግቧል። በተመሳሳይ የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ ተመሳሳይ ማሳሰቢያ መስጠታቸውን የፈረንሳይ ዜና አገልግሎት ጠቅሶ አልአረቢያ ዘግቧል። በሰሜን ኢትዮጵያ እየተካሄደ ያለው ጦርነት መባባሱን ተከትሎ ከጥቂት ሳምንታት በፊት የአሜሪካ መንግስት በኢትዮጵያ ውስጥ ያሉ ዜጎቹ እንዲወጡ ማሳሰቡ ይታወሳል። አንቶኒ ብሊንከን በኬንያ ቆይታቸው ስለ ኢትዮጵያ ምን አሉ ሲል ቢቢሲ አስነብቧል። ረቡዕ ዕለት ከኬንያ በጀመሩት ጉብኝትም በቅርቡ ኢትዮጵያ መጥተው ከነበሩት ፕሬዚዳንት ኡሁሩ ኬንያታ ጋር በከፍተኛ ሁኔታ የሚያሳስባቸው የኢትዮጵያ ጉዳይ ነው ብለዋል። ኬንያ በተባበሩት መንግስታት የጸጥታው ምክር ቤት ባላት ቦታም ሆነ ፕሬዚዳንት ኡሁሩ ኬንያታ በአካል ኢትዮጵያ ውስጥ በመገኘት እያደረጉ ላለው የሰላም ጥረት አንቶኒ ብሊንከን አድናቆታቸውን ገልጸዋል። ከአንድ ዓመት በላይ ባስቆጠረውና በትግራይ ክልል ተቀስቅሶ ወደ አጎራባቾቹ የአማራና የአፋር ክልሎች የተዛመተው ደም አፋሳሽ ጦርነት እንዲቋጭም አገራቸው ከኬንያ፣ ከአፍሪካ ህብረት እንዲሁም የህብረቱ የአፍሪካ ቀንድ ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ እና ከሌሎች አጋሮች በቅርበት እየሰሩ መሆናቸውን በዛሬው ዕለት በነበረ ጋዜጣዊ መግለጫቸው ላይ አስረድተዋል። በተለይም ይህን በተመለከተ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፌልትማን ከከፍተኛው ተወካይ ኦሉሴጉን ኦባሳንጆ ጋር በመሆን ተፋላሚ ወገኖች ያለምንም ቅድመ ሁኔታ ጦርነቱን በአስቸኳይ እንዲያቆሙ፣ የሰብአዊ መብት ጥሰቶች እንዲቆሙ፣ በሰሜን ኢትዮጵያ በረሃብ ላይ የሚገኙ ሚሊዮኖችን ህይወት ማዳን እርዳታ እንዲመቻችና ሰብአዊ አገልግሎቶች እንዲደርሱ እየሰሩ መሆናቸውን ገልጸዋል። የተከበራችሁ የቻናል ቤተሰቦች፣ ለሰዓቱ የደረሱኝ ሰበር መረጃዎችና ዜናዎች እንደዚህ በሆነ ሁኔታ ወደ እናንተ አድርሻለሁ። ይህን ቻናል subscribe በማድረግ ሰበር መረጃዎችና አዳዲስ ዜናዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። አሁኑኑ ይህን ቻናል subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።